ራሷን እብድ ያደረገች አንዲት መነኩሲት። ቅዱስ ጳኩሚስ ከመሠረታቸው የታቤኔዝ ገዳማት መካከል ከወንዶቹ ገዳማት ራቅ ብሎ የተመሠረተ የሴቶች ገዳም ነበር። በዚያም ውስጥ 400 ሴቶች መነኮሳየት ይኖሩ ነበር። በዚያ ገዳም ውስጥ ራሷን እንዳበደችና እርኩስ መንፈስ እንደያዛት የምታስመስል ድንግል ነበረች። ሌሎቹ እርሷን ከመጸየፋቸው የተነሳ አብረዋት እንኳ አይበሉም ነበር። እርሷ ግን ይህን ወደደችው። በምግብ ማዘጋጃ ቤት ውስጥ ወዲያ ወዲህ ትንከራተታለች። ሌሎች የተዉትንና የተናቀውን ማንኛውንም ሥራ ትሠራለች። እነርሱ እንደሚሉት የገዳሙ ቆሻሻ አስወጋጅ ነበረች። ብጣሽ ጨርቅ ራሷ ላይ አሰር ታደርጋለች። በሕይወት ዘመኗ ሁሉ ከእህቶች መነኮሳይት መካከል ማንም በአፏ ስታላምጥ አይተዋት አያውቁም። በማዕድም ተቀምጣ አታውቅም ነበር። ከማዕድ የሚወድቀውን ፍርፋሪና የማዕድ ቤት ዕቃዎችን ስታጥብ ከዚያ በሚገኘው ነገር ብቻ ትኖር ነበር። ማንንም ተሳድባ ወይም ትንሽም ሆነ ብዙ አውርታ አታውቅም። ምንም እንኳ ብዙ ብትሰደብ ትነቀፍና ትረገም የነበረች ብትሆንም። የእግዚአብሔር መልአክ ፒተሮአም ለሚባል ታላቅና ታዋቂ ለነበረ ታላቅ ባህታዊ ተገለጠለትና እንዲህ አለው። እንዲህ ባለ ቦታ ስለ መኖርህና ስለ ሃይማኖተኝነትህ ለምን በራስህ ትመካለህ? ካንተ የበለጠ ሃይማኖተኛና ፍጹም የሆነች ሴት ማየት ትፈልጋለህ? ወደ ታቢኔሲዮት ገዳመ ሴቶች ሂድ። በዚያም በራሷ ላይ ዘውድ የደፋች ሴት ታገኛለህ። እርሷ ካንተ የበለጠች ናት። በብዙዎች መካከል ብትሆንም ልቧ ከፈጣሪዋ ከእግዚአብሔር ውጭ እንዲሄድ ፈጽሞ ፈቅዳለት አታውቅምና፣ አንተ ግን እዚህ ተቀምጠ በሐሳብ በተለያዩ ቦታዎች ትዞራለህ። ይህን ሲሰማ ከበዓቱ ወጥቶ የማያውቅ የነበረው ባህታዊ ወደዚያ ገዳም ሄደና ወደ ገዳሙ ለመግባት ጠየቀ። የታወቀና በዕድሜው የገፋ አረጋዊ ባህታዊ ስለነበር ወደ ሴቶቹ ገዳም እንዲገባ ፈቀዱለት። በዚያም ሁሉንም መነኮሳይት ያያቸው ዘንድ ጠየቀ። ሆኖም እርሷ ግን አልመጣችም። በመጨረሻም
የቀረች አንዲት አለችና ሁሉንም አምጡልኝ
አላቸው። እነርሱም በማዕድ ቤት ማዘጋጃ ቤት ያለች አንዲት እብድ ብቻ ናት የቀረችው አሉት። እርሱም
እርሷንም ጭምር አምጡልኝና ልያት
አላቸው። ሊጠሯት ሄዱ። እርሷ ግን ነገሩን አውቃው ይሁን ወይም ምናልባትም ጉዳዩ ተገልጦላት መልስ አልሰጠቻቸውም። በግድ ጎተቷትና ታላቁ አባት ፒተሮአም ሊያይሽ ይፈልጋል አሏት። በመጣች ጊዜ ከራሷ ላይ ያለውን ብጣሽ ጨርቅ አሰበና ከእግሯ ላይ ወድቆ
ባርኪኝ
አላት። እርሷም እንዲሁ ከእግሩ ላይ ወደቀችና አባቴ ሆይ አንተ ባርከኝ አለችው። ሁሉም መነኮሳያት ተገረሙና አባ እንዳትሰድብህ ተጠንቀቅ፣ እብድ ናት አሉት። አባ ፒተሮአምም ሁሉንም
እብዶችስ እናንተ ናችሁ፣ እርሷ ግን የእኔም የእናንተም እናት ናት። በፍርድ ቀንም እንደ እርሷ የተዘጋጀሁና የተገባሁ ሆኜ እገኝ ዘንድ ምኞቴ ነው
አላቸው። እነዚህን ነገሮች ከዚህ አባት ሲሰሙ ሁሉም ያደረጉባትን ነገር እየተናዘዙ ከእግሩ ላይ ወደቁ። አንዲቱ የውሃ ጣቢያ አፍስሼባታለሁ ትላለች፣ ሌላዋ ደግሞ መትቻታለሁ ትላለች። ብቻ ብዙዎች አንዷ አንድ ሌላዋ ደግሞ ሌላ ነገር እንደፈጸሙባት በመናገር ይናዘዙ ጀመር። እርሱም ከጸለየላቸው በኋላ ሄደ። ከጥቂት ቀናት በኋላ በእህቶቿ መነኮሳይያት የሚደረግላትን ክብር መሸከም ስለከበዳት፣ እንዲሁም ፊት በበደሏት ነገር ሁሉ ይቅርታ አድርጊልን የሚሉት ነገራቸው ስለበዛባት ገዳሙን ጥላ ጠፋች። ወዴት እንደሄደችም ሆነ የት እንደተሰወረች ወይም እንዴት እንደሞተች ግን ማንም ያወቀ የለም።
የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።